መጥፎ ስራ መስራት ከቀጠላችሁ ግን ወደ ንስሐ ማትገቡ፣ መጥፎ ስራ ብቻ የምትሰሩ ከሆነ፣ ተመክራችሁ ተዘክራችሁ የማትሻሻሉ ከሆነ በሚቀጥለው ስትወለዱ የምትወለዱ ኢትዮጵያ ውስጥ ነው ይላል። እና ኢትዮጵያ የትምህርት ሁኔታ እንደዛ ይመሰላል። ሰው ዘርተህ ሰይጣን የምታጭድበት እርሻ ሆኗል። ወይም እናቶቻችን የበርበሬ ወፍጮ ውስጥ በስህተት ጤፍ አስፈጭተው ግራ የገባው ዱቄት ሲያገኙ የሚሆነው አይነት ግርግር ነው። እና የምላችሁ ነገር በስርዓተ ትምህርት ሐኪምነቴ እንደደረስኩበት የትምህርቱ ማሽን ተበላሽቷል። መበላሸቱን የምታውቁት በዚህ ነው። ምክንያቱም እንዴት የመሳሰሉ የምንወዳቸውና የማወቅ የመመራመር ጉጉት ያላቸው ሕፃናትን አንደኛ ክፍል የትምህርት ማሽን ውስጥ ከተን 12ኛ ላይ ወይም ዲግሪና ማስተርስ ላይ የሚያበሳጩን፣ ምንም የማወቅ ጉጉት የሌላቸው፣ ከመመራመር ይልቅ በጭፍን ማመንን የሚመርጡ ጎልማሶችን ነው የምናገኘው። ተማሪዎች እንዲከራከሩ አደርጋለሁ። ሁለት ቦታ አስተማሪዎች ነው የማሰለጥነውና ሁለት ቦታ ተከፍለው እንዲከራከሩ አደርጋለሁ። አንዱ ያደረኩት ነበረ፣ መንግስት ግማሾቹ እንደ መንግስት እንዲሆኑ፣ ግማሾቹ ደግሞ ለውጥ ፈላጊ፣ ስርዓተ ትምህርት ለውጥ ፈላጊ እንዲሆኑና በለውጥ ፈላጊውና በመንግስት መካከል ያለ ክርክር ነበር የሚካሄደውና የመንግስት ወገኖች እንዴ እኛ እኮ በጣም የረቀቀ የትምህርት ስርዓት ነው የዘረጋ ነው የገለበጥ ነው ከአሜሪካ ከእንግሊዝ even የ ethics እና civics ስርዓተ ትምህርቱ ሳይቀር የገለበጥ ነው ከአሜሪካ ከእንግሊዝ ነው ይሏቸዋል። የተከራካሪው አንዱ ቡድን ምን አለ? በጣም ጥሩ ነው፣ በጣም ጥሩ መገልበጣችሁ፣ ግን ችግሩ የመምህራንን ደሞዝ አብራችሁ አልገለበጣችሁም። እንዴት ዋላችሁ? የኔ ንግግር በሚያስገርም ሁኔታ ከመራራ እውነት የቀጠለ ይመስላል። ምክንያቱም እነዛ የተባሉት ሰዎች ከየት መጡ ነው፣ ማን አመጣቸው? የኢትዮጵያ ሁኔታ በጣም ነው የሚያሳስበኝ። ከልጅነቴ ጀምሮ ሀገሬ ስለምወድ በጣም ያሳስበኛልና እንደዛ አይነት ኩራት በጣም ይሰማኝ ነበር በኢትዮጵያዊነቴ። አንድ ጊዜ ጋያና የሚባል ሀገር ሄጄ ስለ ትምህርት ተለዋጭ የትምህርት ስርዓት ለማጥናት ወደ ጋያና የሚባል ሀገር ሄድኩኝ፣ ደቡብ አሜሪካ፣ ከሌላ አንድ ጓደኛዬ ጋር። ከዛ እዛ ሀገር በጣም በብዛት ህንዶች አሉና የሂንዱ ቤተ መቅደስ አለ፣ ሰርተዋል። የሂንዱ ሃይማኖት ቤተ መቅደስ እዚህ አዲስ አበባ እንደምታውቁት የሂንዱ ቤተ መቅደስ ስለሌለ እንጎብኝ ተባብለን ከዚህ ጓደኛዬ ጋርና ከሌሎች ካናዳውያን ነበሩ ተሰብስበን ሄድን። ነጮች ናቸው በብዛት። እዛ ሰው በእግሩ እግሩን አጣምሮ ቁጭ ብሎ የሰውየውን ሰበካ ይሰማል። እና ይሄ የሂንዱ ቄስ ስለ ያው የሂንዱ ትምህርት እንደምታውቁት እንደገና መወለድ፣ ሰው ከሞተ በኋላ እንደገና ይወለዳል የሚል እምነት አላቸው። የቆየ ሃይማኖት ነው፣ of course ከ3000 ዓመት በላይ ነው። በዛ ጊዜ ያገለገለ ነው እና ሰው ከሞተ በኋላ ይወለዳል። ለምሳሌ በዚህ በአሁን ህይወታችሁ ጥሩ ስራ ከሰራችሁ፣ መልካም ነገር ካደረጋችሁ፣ ፈሪሃ እግዚአብሔር በልባችሁ ካደረ ደግማችሁ ስትወለዱ ንጉስ ልትሆኑ ትችላላችሁ። ፕሬዚዳንት፣ ጠቅላይ ሚኒስተር እንደዚህ ትሆናላችሁ። ሀብታም ትሆናላችሁ። መጥፎ ስራ ከሰራችሁ ግን እንደገና ስትወለዱ ወደ ከሰው ደረጃም ዝቅ ብላችሁ ላም ልትሆኑ ትችላላችሁ፣ ውሻ ልትሆኑ ትችላላችሁ፣ ዶሮ ልትሆኑ ትችላላችሁ የሚል አስተምሮ አለ እና ሰውዬው ይናገራል። እኛ እዛ በነበርንበት ጊዜ ደግሞ ምክትል ፕሬዚዳንቷ እንደ አጋጣሚ ፕሬዚዳንቱ ታሞ ጡረታ ወጥቶ ምክትል ፕሬዚዳንቷ ፕሬዚዳንት ሆና ነበረና ምን ይላል? ይኸው ተመልከቱ፣ እቺ አሁን ምክትል ፕሬዚዳንቷ ፕሬዚዳንት የሆነችው በቀድሞ ህይወቷ ጥሩ ስራ ስለሰራች ነው እና አሁን ደግማ ስትወለድ ፕሬዚዳንት ሆነች ይላል። እና እንደዚህ ነው እድል የሚጠብቃችሁ። መጥፎ ስራ መስራት ከቀጠላችሁ ግን ወደ ንስሐ ማትገቡ፣ መጥፎ ስራ ብቻ የምትሰሩ ከሆነ፣ ተመክራችሁ ተዘክራችሁ የማትሻሻሉ ከሆነ በሚቀጥለው ስትወለዱ የምትወለዱ ኢትዮጵያ ውስጥ ነው ይላል። እና እኔ እውነት ነው እንግዲህ ቁጭ ብዬ የማዳምጠው ነው እና ይሄ ነገር ኢትዮጵያ ላይ እንትያይ አዎ ኢትዮጵያ ብሏል። ያ ኢትዮጵያ በምን ስዕል እንደሰራት ማየት ትችላላችሁ።
እንግዲህ እንዲህ መቀለጃ እስክንሆን ድረስ ድህነትና ረሃብ ያጠቃን ለምንድን ነው ብዬ ደጋግሜ ራሴን ጠየቅኩ። በትምህርት ዓለም ውስጥ ረጅም ዓመት ስለቆየውና የጥናትና ምርምር ትኩረቴም ትምህርት ስለሆነ የሀገራችን የችግር ምንጭ ትምህርት መሆኑን ደርሼበታለሁ። ስለዚህ አሁን ችግር ፈጣሪዎች የምትሏቸውን ሰዎች ሁሉ ይቅር እንድትሏቸውና ለመታመማቸው ውጤት የሆነውን የትምህርት ስርዓት አብረን ተጠያቂ እናርግ። መቼም በአሁኑ ጊዜ ያለው ትምህርት እንደተበላሸ ዘር ነው። የመረረ ቀልድ ልንገራችሁ። አንድ ህንድ ታውቃላችሁ አይደል? ኢትዮጵያ ሲያስተምር ነጭ ህንድ ነው፣ ሚስቱም ነጭ ህንድ ነች። በኋላ አርግዛ ስትወልድ ጠቆር ያለ ልጅ ወለደች እና አንዱ ደንግጦ እንዴ እንዴት ነው ነገር? In India you plant potato, you get tomato. I mean, you plant potato, you get potato. You plant tomato, you get tomato. But in Ethiopia you plant potato, you get tomato። ይህን ታሪክ ሁላችሁም ታውቁታላችሁ። እና ኢትዮጵያ የትምህርት ሁኔታ እንደዛ ይመሰላል። ሰው ዘርተህ ሰይጣን የምታጭድበት እርሻ ሆኗል። ወይም እናቶቻችን የበርበሬ ወፍጮ ውስጥ በስህተት ጤፍ አስፈጭተው ግራ የገባው ዱቄት ሲያገኙ የሚሆነው አይነት ግርግር ነው። እና የምላችሁ ነገር በስርዓተ ትምህርት ሐኪምነቴ እንደደረስኩበት የትምህርቱ ማሽን ተበላሽቷል። መበላሸቱን የምታውቁት በዚህ ነው። ምክንያቱም እንዴት የመሳሰሉ የምንወዳቸውና የማወቅ የመመራመር ጉጉት ያላቸው ሕፃናትን አንደኛ ክፍል የትምህርት ማሽን ውስጥ ከተን 12ኛ ላይ ወይም ዲግሪና ማስተርስ ላይ የሚያበሳጩን፣ ምንም የማወቅ ጉጉት የሌላቸው፣ ከመመራመር ይልቅ በጭፍን ማመንን የሚመርጡ ጎልማሶችን ነው የምናገኘው። እረፍት የሌላቸው፣ አሻንጉሊታቸውን ሰብረው ወይም በታትነው ውስጡን ለማየት የሚፈልጉ ልጆች አስገብተን ሱቅ አጠገብ ቁጭ ብለው ስለምንም ነገር ደንታ ሳይሰጣቸው ጥርስ ሲፍቁ የሚውሉ ምሩቃን ነው የሚያወጣው የትምህርቱ ማሽን። የዋህ ሆኖ ገርፈኸው እንኳ ሳያኮርፍ መልሶ የሚያቅፍ ልጅ ትምህርት ቤት አስገብተህ ጩልሌ የሆነ ሳትነካው ልትነካኝ ትችላለህ ብሎ በማሰብ ቀድሞ የሚመታህ ምሩቅ ነው የምታገኘው። አካፍለኝ ስትለው ካለው የሚያካፍልህ፣ ከጠገበም በቃኝ የሚል ልጅ አስገብተህ የያዝከውን የሚነጥቅ፣ በሕይወት ዘመኑ በልቶ የማይጨርሰውን ሀብት አላግባብ ለማጠራቀም የሚደክም ምሁር ታገኛለህ። ምንም ስለ ዘር፣ ስለ ጾታ ወይም ስለ ሃይማኖት ልዩነት የማያውቅ ሕፃን ትምህርት ቤት አስገብተህ ከ16 ዓመት በኋላ የኔ ዘር ካንተ የተሻለ ነው ብሎ የሚጫረስ፣ ይሄኛው ጾታ ከዛኛው ጾታ ያንሳል ብሎ የጾታ ጭቆና የሚያራምድ፣ የኔ ሃይማኖት ካንተ ብቻ ሳይሆን ከዓለም ሃይማኖቶች ይበልጣል ብሎ ጠብጠብ የሚለው ምሩቅ ታስመርቃለህ። በዩኒቨርሲቲ management የሚባል ማሽን ውስጥ ስታስገባው በየመስሪያ ቤቱ ቁም ስቅል የሚያሳይ ማናጀር ትፈጥራለህ። Political science ወይም ኢኮኖሚክስ በሚባል የትምህርት ቤት ወፍጮ በኩልማ ካሳለፍከው እንደ ሕፃን ብትቆጣውም ጭር ሲል አልወድም የሚል፣ መሽቶ በነጋ ቁጥር አዋጅ የሚያምረው ፖለቲከኛና የምናብ ዳቦ የሚፈጥር ምሁር ታገኛለህ። ሰፈሩ ያሉት ጡረተኛ ደሞዛቸው አንሶ ወደ ልመና ሲሰማሩ ሊያገኙት የሚገባውን ገንዘብ እርሱ ቤትና አጥር ሰርቶበት እንደሆነ ለመገንዘብ ወይም መኪና ሲነዳ በመስኮት መጥቶ የለመነው ልጅ እርሱ ስራውን በሚገባ ባለመስራቱ እንደሆነ ያልገባው ባለሙያተኛ በልጅነቱ በባዮሎጂ ትምህርት food chain ወይም food web ተያያዥነትን ሳይማር ወይም ሳይገባው አልፏል ከማለት ሌላ ምን ለማለት ይቻላል? ሌላኛው ሰው ከኔ በታች ነው ብሎ የሚንቅ ወይም አላግባብ እኔ ከሌላው ያነስኩ ነኝ ብሎ የሚያስብ የሰው ልጅ ከአንድ አይነት ሴል እንደተሰራ ሲገለጥ አምልጦታል ማለት ነው። ወይም አስተማሪው በደንብ አላስተማረው፣ ተማሪውም ተሳሳተ፣ አስተማሪው ትምህርቱ ታሟል የሚለውን የመነሻ ሀሳባችንን ያጠናክርልናል። ስለዚህ ወዳጆች፣ አሁን ያለብን ታላቁ መሰረታዊ ችግር የእውቀት እጥረት እንጂ የዘር ፖለቲካ፣ የዘር ፌዴራሊዝም፣ የሙስና ችግር፣ የአፈጻጸም ችግር፣ የፓርቲዎች መብዛት አይደለም። ሁሉም ችግሮች ከስራቸው አንድ የሚያደርጋቸው መሰረት አለ። በስርዓተ ትምህርት መታመም የተነሳ የእውነተኛ እውቀት እጥረት ነው። ስለዚህ ጎበዝ፣ የሀገራችንን ችግር እንፍታ ካልን እዚህ ሀገር እውቀት የሚያስታጥቅ ትምህርት እንዲጀመር እንነሳ። በሌላ አቅጣጫም ብታዩት የትምህርት ይዘት መሆን ያለበት የአንድ ሀገር ሕዝብ ወይም አካባቢ ባህል ነው። ከአፍሪካ በስተቀር ምናልባትም ደቡብ አሜሪካን ይጨምር ይሆናል። ሁሉም ሀገር የትምህርታቸው ይዘት ባህላቸው ነው። ለምሳሌ ቡና ካላቸው ስለ ቡና ይማራሉ፣ እንጀራ ካላቸው ስለ እንጀራ ይማራሉ። እኛ ግን ቡና እያለን የምንማረው ስለ ሩዝ ነው። እንጀራ እያለን ስለ ዳቦ ነው የምንማረው። ስለዚህ ቡናም እንደ ድሮ አፍልተን በመጠጣት ብቻ አለን፣ ቸኮላት፣ መድኃኒት ምናምን ሳንሰራበት ማለት ነው። እንጀራም እንደ ድሮ ክብ ሆኖ አይን እንዳወጣለን። በሞፈርና ቀንበር እያረስን ስለ ትራክተር mechanics ነው የምንማረው። ስለዚህ ሞፈሩንና ቀንበሩን ማንም አላሻሻለው። ትራክተሩም እንዳሰብነው እዚህ እንደ ልብ አላመረት ነው ወይ ከውጭ አላስገባ ነው። እናም የኢንጂነሪንግ እና የእርሻ ተመራቂዎቻችን ትራክተሩ ራሱን በተአምር ይከስት ይመስል በመሃላችን እስኪከስት ጫት እየቃሙ ትንሽ ድራፍት እየተጎነጩ እየተጠባበቁ ጥቂት አስርተ ዓመታት አለፉ። አሁንማ ትራክተሩን ቢገኝ መሬት ስላጠረ መሬት የሚሰሩና የሚጠግኑ ምሩቃንም ያስፈልጉናል። ጥሩ የእርሻ ምሩቅ የለም እንጂ ትራክተርማ ቢኖር መሬቱን ገምሰን ገምሰን ህዝቡን እናበላው ነበር። ይባሱኑ ተዛዝነን ተዛዝነን እንዳንተላለፍ፣ ተካፍለን እንዳንበላ፣ ጎረቤታችን እንዴት ውሎ እንዳደረ እንዳንጠይቀው እንኳ የግብረ ገብ ትምህርት በኮሚኒስቶች ተረግሞ ከትምህርት ቤት እንደወጣ አልተመለሰም። እስካሁን ከፈጣሪ የታረቀ መንግስትና የትምህርት ሚኒስቴር ስላላገኘን ይመስላል። በትምህርት ስርዓታችን ውስጥ እግዚአብሔር ወይም ፈጣሪ የሚል ቃልና እርሱን የተመለከተ ድርጊት ውሾን ያነሳ ውሾ ሆኗል። 98% ህዝብ ባህሉ በፈጣሪ ማመንና ድርጊትን በዚያው ትምህርት የሚቃኝበት በሆነበት ሀገር እግዚአብሔር ወይም አላህ ከትምህርት ቤትና ከስራ ቦታችን ተፈናቅሎ፣ በዘመኑ ቋንቋ ማለት ነው፣ በቤተ ክርስቲያንና በመስጊድ ብቻ ተጠልሏል። በዚያም መጠለያው እንኳ አስፈላጊው ተማጽኖ በጊዜው እየደረሰ እንዳልሆነ ከኢሳት በጭምጭምታ ሰምተናል። ከትምህርት መታመም መገለጫ ምልክቶች አንዱ የትምህርት ስርዓት ሞተሮች መምህራን የሚኖሩት የደከመ ኑሮ ነው። አንድ እውነተኛ አጋጣሚ ስነግራችሁ ምን ማለት እንደሆነ ይገባችኋል። ተማሪዎች እንዲከራከሩ አደርጋለሁ። ሁለት ቦታ አስተማሪዎች ነው የማሰለጥነውና ሁለት ቦታ ተከፍለው እንዲከራከሩ አደርጋለሁ። አንዱ ያደረኩት ነበረ፣ መንግስት ግማሾቹ እንደ መንግስት እንዲሆኑ፣ ግማሾቹ ደግሞ ለውጥ ፈላጊ ስርዓተ ትምህርት ለውጥ ፈላጊ እንዲሆኑና በለውጥ ፈላጊውና በመንግስት መካከል ያለ ክርክር ነበር የሚካሄደውና የመንግስት ወገኖች እንዴ እኛ እኮ በጣም የረቀቀ የትምህርት ስርዓት ነው የዘረጋ ነው የገለበጥ ነው ከአሜሪካ ከእንግሊዝ even የ ethics እና civics ስርዓተ ትምህርቱ ሳይቀር የገለበጥ ነው ከአሜሪካ ከእንግሊዝ ነው ይሏቸዋል። የተከራካሪው አንዱ ቡድን ምን አለ? በጣም ጥሩ ነው፣ በጣም ጥሩ መገልበጣችሁ፣ ግን ችግሩ የመምህራንን ደሞዝ አብራችሁ አልገለበጣችሁም። ችግሩ ደግሞ የሚብሰው ሰውን ለመለወጥ የሚችል የእውቀት ስርዓት አተን ስላልሆነ ነው። ይልቁንም ካጀት የተባለ በሀገረሰብ ሳይንስ ላይ ብዙ የተመራመረና የጻፈ ምሁር እንደሚለው ሳይንስ እውነታን መፈለግ ወይም ሰው በሚችለው አቅሙ እውቀትን መፈለግ ከሆነ ከምዕራቡ ዓለም የተለዩ የሀገረሰብ ሳይንሶች አሉ ማለት ነው ይላል። ኢትዮጵያም የራሷ ሀገረሰብ ሳይንስ አላት እንደማለት። ገነነ ብዙነህ የተባለ ጸሐፊ እንደሚሉት ደግሞ ሀገረሰብ ትምህርት አንድን የትምህርት መስክ ወይም የሙያ ዘርፍ በአስተሳሰብ፣ በቋንቋና በአተገባበር በአንድ ሀገር የሕዝብ ተዕለት ተዕለት አኗኗር ላይ በመመስረትና በመቃኘት የትውልዱን አልፎም የትውልድን ሕይወት ወደ ተሻለና ወደ ላቀ ደረጃ የማሸጋገር እውቀት መገበያ መስክ ነው ይላሉ። ይሁንና እንግዲህ ወደ ላቀ ደረጃ አልተሸጋገርንም ካልን እውነተኛ የእውቀት መገበያ መስክ የለንም ማለት ነው። ይህ ጽሑፍ ከማብቃቱ በፊት አንድ ጥያቄ ልታነሱ ትችላላችሁ። ትምህርቱ ታሞ ሳለ የስነ ትምህርት ሐኪሞች የት ሄዳችሁ ነው የሚል። ጥሩነቱ ደግሞ መልሱን እያወቃችሁት መጠየቃችሁ ነው። መልሱንም እናንተ ራሳችሁ እንዲህ ስትሉ ትሰጣላችሁ። የወቅቱ ችግራችን በአስተዳደር፣ በፖለቲካ፣ በኢኮኖሚ፣ በትምህርቱ፣ በማህበራዊ ዘርፍ፣ በሃይማኖቱ ወዘተርፈ እውነተኛ ሐኪሞች ተከልክለው ይህችን ሀገር በደንብ ያልሰለጠኑ ብቃት የሌላቸው ሐኪሞች እንዳሻቸው እንዲያደርጓት እድል ስለተሰጣቸው ነው ማለታቸው አይቀርም። የባሃኢ ሃይማኖት መስራች ባሃኡላ ስለ እውነተኛ ሐኪሞች እድል ማጣት የጻፈውን ላንብብላችሁና በምርቃት ታሪክ ንግግሬ ላብቃ። ዓለም ኢትዮጵያ ብላችሁ ልትተኩ ትችላላችሁ። እንዴት በየዕለቱ በአዲስ መቅሰፍት እንደምትሰቃይ አስተውሉ። ስቃዩም ያለማቋረጥ እየተባባሰ ነው። የሕዝቦቿም ልቦች አርፈው አያውቁም። አንዴ በፉክክርና በክርክር ስትበጠበጥ፣ በሌላ ጊዜ ደግሞ በጦርነት ስትናወጥና ስር ለሰደዱ በሽታዎች ሰለባ ስትሆን ቆይታለች። ብቃት የሌላቸው ሐኪሞች ሲመረጡና በሙሉ ነፃነት እንዲሰሩ ሲደረጉ፣ እውነተኛው ሐኪም ግን መድኃኒት ከመስጠት ስለተከለከለ በሽታዋ ፍጹም ተስፋ ወደሚያስቆርጥ ደረጃ የተቃረበ ነው። ስለዚህም የጸብ አቧራ የሰዎችን ልቦች ሸፍኗል፣ አይኖቻቸውንም አሳውሯል። እንደምታውቁት ለማጠቃለል ሰሞኑን አሜሪካን በጣም የምትገዳደር ሀገር አለች አይደል? ጠዋት ማታ ዜና ላይ የምንሰማት ኢራን ነች። ኢራን እንደዚህ ያለ ምክንያት ታላቅ ሀገር አልሆነችም። የሆነችበት ምክንያት ለእውቀት ቦታ ስለምትሰጥ ነው። የእርሻ መር ኢኮኖሚ ምንድን ነው ንግድ መር ምናምን አትልም። ኢኮኖሚ መር፣ ኢንዱስትሪ መር አትልም። እውቀት መር ነው አስተሳሰቧ።
በጣም የሚገርማችሁ ንጉሱ እንኳ እራት ሲጋብዙ ሰው የሚቀመጠው በእውቀት ደረጃው ነው። ትልቅ እውቀት ያለው፣ ከፍተኛ እውቀት ያለው ከንጉሱ አጠገብ ይቀመጣል። ከዚ ቀጥሎ ሻል ያለው፣ ሻል ያለው፣ ሻል ያለው ማለት ነው። ለምሳሌ በአሁኑ ዘመን post doc ያለ ፕሮፌሰሩ እንበል፣ ዶክተሩ አለ፣ ማስተርስ የሰራ አለ፣ bachelor የሰራ አለ፣ 12 የጨረሰው፣ 10 እያለ የመጨረሻው ብዙ ያልተማረው ሰው የሚቀመጠው በር ላይ ነው። በር ላይ መቀመጡ አይደለም ችግሩ። እንደምታውቁት ኢራን በጣም ሞቃት ሀገር ስለሆነ ጫማ አውልቆ ነው የሚገባው አይደል? በር ላይ ልክ እንደ ድሬዳዋ። እና በር ላይ የተቀመጠ ሰው በጣም ስቃይ አለው። ለምን? ሁልጊዜ ጫማ ማሽተት አለበት እና ሁልጊዜ ጥረቱ እውቀት ለማግኘትና ከዛ ቦታ ለመሸሽ ነው። ሰው እንደዚህ አይነት የእውቀትን ማዕከል ያደረገ ስራ ዘርግታለች። እንግዲህ የመጨረሻው ምርቃቴ እንዲገባችሁ ነው ይህንን ታሪክ የነገርኳችሁ። ይኸው ነው። እውነተኛ አዋቂዎችን ንጉሱ አጠገብ፣ አለቅላቂና በምላሱ የሚያድረውን ጫማ አጠገብ የሚያስቀምጥ ዘመን ያምጣልን። ብቃት አንድ አንድ ምርቃት ልጨምር። ብቃት የሌለው ሐኪም ፈቃድ ተነጥቆ እውነተኛው ሐኪም በሙሉ ነፃነት እንዲሰራ፣ ሀብትም አግኝቶ በፖለቲካውም በአስተዳደሩም በትምህርቱም ተሳክቶለት ሆስፒታል እንዲሰራ አምላክ ፈቃዱ ይሁን።